በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አዳም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን። ትርጉም ተስፋ ሚካኤል ታከለ። 18ኛ ክፍል ገድለ አዳም ዘጥቅምት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስንክሳር መሠረት የአባታችን የአዳም መታሰቢያ ክብረ በዓል ሚያዝያ 6 ቀን መሆኑ ይታወቃል። በዚህ ዕለት የመታሰቡ ምክንያትም ዕለተ ሞቱ በዚህ ቀን በመሆኑ ነው። ገድለ አዳም ደግሞ በየወሮቹ መግቢያ በስድስት በስድስት ቀን እንደሚታሰብ ከገለጠ በኋላ ዕለተ ዕረፍቱ ሚያዝያ 14 ቀን መሆኑን ያስረዳል። ይህ የ8 ቀናት ልዩነት ሊመጣ የቻለው ገድሉ ዕለተ ዕረፍቱን በጎርጎሮሳውያን ዘመን አቆጣጠር በመግለጡ ነው። በአማካኝ በጎርጎሮሳውያን የዘመን አቆጣጠርና በኢትዮጵያ የዘመን አቆጣጠር መካከል ከፈረንጆቹ አዲስ ዓመት እስከ ነሐሴ ወር ድረስ የ8 ቀናት ልዩነት መኖሩን ልብ ይሏል። በተለይም ዘመኑ ዘመነ ማርቆስ በሚሆንበት ዓመት ሚያዝያ ወር ላይ ከጎርጎሮሳውያን ጋር ያለን የቁጥር ልዩነት 8 ቀን ብቻ ነው። አዳም ያረፈው ደግሞ በዘመነ ማርቆስ ሚያዝያ ወር ነው። ይህም 930ውን የዕድሜ የአዳም ዕድሜ ለአራቱ ወንጌላውያን ስናካፍላቸው 232 ደርሶ 2 ይቀራል። ቀሪው ቁጥር የሚያመለክተውም አዳም ያረፈው በዘመነ ማርቆስ መሆኑን ነው። ስለዚህ ገድሉ አዳም ሚያዝያ 14 ቀን ዕለተ ዕረፍቱ ነው ማለቱ ከሚያዝያ 6 ጋር ምንም አይነት የእውነት ተቃርኖ የለበትም። ስለዚህም እነርሱ ሁል ጊዜ የመላእክትን ቃላት ይሰሙ ነበር። እነርሱም በገነት መንገድ ያመሰግኑ ያከብሩም ነበር። ለተልእኮ ሲላኩ ወደ ሰማይም ሲወጡ ከሴት በልጆቹ ንጽሕና የተነሳ ይሰሟቸው ያስተውሏቸውም ነበር። ዳግመኛም ገነት ከእነርሱ ሩቅ አልነበረችም። በመንፈሳዊ በመልአክ ክንድ 15 ክንድ ነው። ይህም ማለት አንዱ ክንድ በሰው 3 ክንድ ነው። ይህም 45 ክንድ ይሆናል። ሴትና ልጆቹም በተራራው ላይና በተራራው ታች ይኖሩ ነበር። አይዘሩም፣ አይለቅሙም፣ ስጋዊ ምግብም ስንዴ አያዘጋጁም፣ ቁርባን ብቻ ነው እንጂ። ከማደሪያቸውም ተራራ ከሚጣፍጡ እጽዋት ፍሬ ይመገቡ ነበር። ሴትም በየ40 ቀኑ ብዙ ጊዜ ይጾም ነበር። አረጋውያን ልጆቹም እንዲሁ ነበሩ። የሴት ዘሮች ነፋስ በነፈሰ ጊዜ የገነትን ዕፅ ሽታ መዓዛ ያሸቱ ነበር። ከድንጋጤ የተለዩ ቅንዓት የሌላቸው ብፁዓን ንጹሐን ነበሩ። ክፋት፣ እርስ በርስ መጣላት፣ እንስሳዊ ጾር፣ ዝሙት የለባቸውም። ከአንደበታቸውም በደል፣ እርስ በርስ መረጋገም፣ ክፉ ምክር፣ እንደ ዓለሙ ሰው መሸንገል፣ መሐላ ፈጽሞ የለም። በከበዳቸው ጊዜም በጻድቁ በአቤል ደም ይምሉ ነበር። በልጆቻቸው በሚስቶቻቸው ላይ ሁልጊዜም በማደሪያቸው ለልዑል እግዚአብሔር ጾም፣ ጸሎት፣ ስግደት በማቅረብ ድንቆች ነበሩ። በአባታቸው በአዳም በድንም ይባረኩ ያሻሹት ነበር። እስከ ሴት ዕድሜ ፍጻሜ ድረስ እንዲህ ያደርጉ ነበር። ጻድቅ ሴትም ልጆቹ ሄኖስን፣ ቃይናንን፣ የሄኖስን ልጅ የቃይናንን ልጆች ጠራቸው። የዘመኑ ፍጻሜ ደርሷል። ቁርባን በማሳርግበት በማደርግበት በመሠዊያው ላይ ድንኳን ልሠራ እወዳለሁ። ትእዛዙንም ስሙ። ታናናሾችም ታላላቆችም ሁሉም ወጡ። ትእዛዙንም ሰሙ። ታናናሾችም ታላላቆችም ሁሉም ወጡ። በዚህም ደከሙ። በመሠዊያው ላይ ያማረች ድንኳንን ሰሩ። የሴት ሐሳብም ከተራራው በልጆቹ ላይ በረከት ይሆን ዘንድ ነው። ከመሞቱ በፊት ስለ እነርሱ መሥዋዕት ያሳርግ ነበር። የድንኳን ሥራ በተከናወነ ጊዜ በደከሙበት በዚህ ቦታ ቁርባን ያቀርቡበት ዘንድ አዘዛቸው። ወደ አባታቸውም አመጣቸው። ሴትም ይዞ ወደ ተራራው አወጣቸው።
ቁርባኖቻቸውም ይቀበላቸው የልጆችን ነፍስ ይቅር ይል ዘንድ ከሰይጣን እጅ ፈተና ይጠብቃቸው ዘንድ ወደ እግዚአብሔር ጸለየ። እግዚአብሔርም ቁርባኑን ተቀበለ፣ ልጆቹንና እርሱንም ባረከ። እግዚአብሔር ለሴት እንዲህ ሲል ቃል ኪዳን ገባለት። ለአባቱ የገባሁለት የቃል ኪዳን ዘመን 5 ቀን ተኩል ሲፈጸም ቃሌን እልካለሁ፣ አንተንም ዘርህንም አድንሃለሁ። ሴት መስዋዕቱን ተቀበለ፣ ልጆቹም እንዲሁ ከመሠዊያው ወረዱ፣ ወደ ቤተ መዛግብት ወጡ፣ በውስጧም ጸለዩ፣ ከአባታችን ከአዳም ሥጋም ተባረኩ፣ ተሻሹበትም። ሴትም ትንሽ ቀኖችን በቤት ውስጥ ተቀመጠ፣ ታመመ፣ ሕመሙም ለሞት ነበር። የበኩር ልጁ ሄኖስ፣ የሄኖስ ልጅ ቃይናን፣ የቃይናን ልጅ መላልኤልም ወደ እርሱ መጡ። የመላልኤል ልጅ ያሬድ፣ የያሬድ ልጅ ሄኖክ ሚስቶቻቸው ልጆቻቸውም ከሴት ይባረኩ ዘንድ ወደ እርሱ መጡ። ሴትም በእነርሱ ላይ ጸለየ፣ ባረካቸው። በጻድቁ በአቤል ደምም እንዲህ ሲል አማላቸው። ልጆቼ ሆይ እኔ እለምናችኋለሁ፣ ከዚህ ከተቀደሰና ንጹሕ ተራራ ደብረ ቅዱስ ከእናንተ አንዱ ስንኳ ይወርድ ዘንድ አትተዉት። ወንድሙን ከገደለው ከኃጢአተኛው ቃየል ልጆች ጋር እንዳትቀላቀሉ። ልጆቼ ሆይ ከእነርሱና ከኃጢአት ሁሉ እንደምንሸሽ እናንተ ታውቃላችሁ። ወንድሙ አቤልን ስለ መግደሉ በሚቻለን ሁሉ ከእርሱ እንሽሽ። በዚህ ነገርም ሴት የበኩር ልጁ ሄኖስን ባረከው። ዘመኑን በሙሉ ንጹሕ ሆኖ በአባታችን በአዳም ሥጋ በደም ፊት ያገለግል ዘንድ አዘዘው። ዳግመኛም ሴት ወደ ሠራው መሠዊያ ይመለስ ዘንድ የሕይወት ዘመኑን ሁሉ በእውነት በፍርድና በንጽሕና ሕዝቡን ይጠብቅ ዘንድም አዘዘው። ሴትም መለያያው ተፈታ፣ እጅና እግሩም ዛለ፣ አፉም ከመናገር ዲዳ ሆነ፣ ነፍሱንም ሰጠ። በ912 ዓመቱ ኅዳር 27 ቀን ሰኞ ቀን አረፈ። ለሄኖስም 20 ዓመት ሆነው። ሴትንም በመልካም አገናነዝ ገነዙት፣ ሽቶንም ቀቡት። ሥጋውንም ከአዳም ጎን በቀኝ በኩል በቤተ መዛግብት አስቀመጡት። 40 ቀንም አለቀሱለት። እንደ አባታቸው አዳም ስለ እርሱ ስለ ሴት ቁርባንን አሳረጉ። ሴት ከሞተ በኋላም ሄኖስ ለሕዝቡ ቆመላቸው፣ አባቱ እንዳዘዘውም በእውነተኛ ፍርድ ጠበቃቸው። ለሄኖስ 820 ዓመት በሆነው ጊዜ የቃየል ዘሮች ብዙ ሆኑለት። እነርሱ ብዙ ያገቡ ነበርና እንስሳዊት ፍትወትን ይወዱ ነበርና ከገነት ተራራ በታች የምትገኝ ምድር እስክትሞላ ድረስ። በዚህ ዘመንም ከቃየል ልጆች ወገን የሚሆን ዕውሩ ላሜህ ነበር። ብዙ እንስሳትም ነበሩት። ከሚጠብቃቸው ትንሽ እረኛ ጋር ይልካቸው ነበር። ትንሹ እረኛ ምሽት ሲሆን በመጣ ጊዜም በአያቱ በላሜህ ከእናቱና ከአባቱ ጋር ያለቅስ ነበር። እነዚህን እንስሳት የእንስሳት ሌቦች እንዳይወስዱ እጠብቅ ዘንድ አልችልም። እኔን ስለ እነርሱ ወይም ስለ እንስሳቱ ይገድሉኛል። በቃየል ልጆች ውስጥ መስረቅ፣ መግደል፣ ኃጢአት መስራት በዝቷልና ላሜህም በእርሱ ላይ ልቡን አውራራ። እውነት ነው፣ እርሱ ለብቻው በእነርሱ ይሸነፋል አለ። ላሜህም ተነሳ፣ ከመታወሩ በፊት የነበረውን ወንጭፉንም ከሕፃኑ ወሰደ። ታላላቅ ገብሶችን፣ የተለመዱ መጠምጠሚያዎችንም ለእርሱ የነበረ መገለጫውን ምርኩዝን ያዘ። ከትንሹ እረኛ ጋርም ወደ በረሃ ይሄድ ነበር። በከብቶችም ኋላም ተቀመጠ። ትንሹ እረኛ እንስሳቱን ይጠብቅ ነበር። ላሜህም ብዙውን ጊዜ እንዲህ ያደርግ ነበር። ቃየልም እግዚአብሔር ከተጸየፈውና ከረገመው ጊዜ ጀምሮ በመፍራት በመንቀጥቀጥ ይኖር ነበር። በቦታውም በመረጋጋት አይኖርም ነበር፣ ከቦታ ወደ ቦታ ይቅበዘበዝ ነበር እንጂ። ቃየልም ወደ ላሜህ ሴቶች ደርሶ ጠበቃቸው። እነርሱም ከእንስሳት ጋር በበረሃ እንደሆነ ነገሩት። ቃየልም ላሜህን ይፈልገው ዘንድ መጣ። ከበረሃውም ደረሰ። ትንሹ እረኛም ሲንቀሳቀስ ድምፁን ሰማው። ላሜህንም ይህ አውሬ ነው ወይስ ሌባ አለው። ላሜህም በወጣ ጊዜ አቅጣጫውን አመልክተኝ አለው። ላሜህም ወንጭፉን ዘረጋ፣ ቀስቱንም አዘጋጀ፣ አቅጣጫውንም ለወጠ። ቃየል ከበረሃ በወጣ ጊዜ እረኛው ላሜህን እነሆ ወጥቷልና ውጋ ወርውር አለው። በጦርም ወጋው፣ በግንባሩም ወደቀ። ድንጋይ ባለበት ወንጭፍም ወነጨፈበት፣ በበረሃም ወደቀ።
ሁለት ዓይኖቹም ተነቀሉ። በዚያን ጊዜም ሞተ። ትንሹ እረኛም ጌታዬ ሆይ የገደልከው ቃየል ነው አለው። እጁን በእጁ የቆረጠ ላሜህ ከመጸጸቱ የተነሳ ጠፋ። በታናሹ እረኛ ራስም በመካከለኛ እጁ ችግር አደረሰበት፣ እንደሞተም ወደቀ። ላሜህም አስቦ ድንጋይ አንስቶ መታው፣ ራሱንም ሰበረው፣ ሞተም። ነገሩ ብዙ ነው። ሄኖስም 900 ዓመት በሆነው ጊዜ የበኩር ልጁ የቃይናን ልጆች ሁላቸውም ወደ እርሱ ተሰበሰቡ። ሴቶቻቸውም ልጆቻቸውም ከእርሱ በረከትን ፈልገው ያገኙ ዘንድ በእነርሱ ላይም ጸለየ። ባረካቸውም። በጻድቁ በአቤል ደምም እንዲህ ብሎ አማላቸው፦ ከዚህ ከተቀደሰው ተራራ ከልጆቻችሁ አንዱስ እንኳ ይወርድ ዘንድ አትተዉ፣ ከገዳዩ ከቃየል ልጆች ጋርም አትቀላቀሉ። ቃይናን ልጁን ጠራው። ልጄ ሆይ ተመልከት፣ ልብህንም ወደ ሕዝቦች አድርግ፣ በጽድቅ በእውነት በንጽሕና አጽናቸው። በዘመንህ ሁሉ በአባታችን በአዳም ሥጋ ፊት ታገለግል ዘንድ የጸናህ ሁን አለው። ከዚህ በኋላም ሄኖስ በ905 ዓመቱ አረፈ። ቃይናንም ገነዘው፣ በቤተ መዛግብትም በአባቱ በአዳም በግራ በኩል አስቀመጠው። እንደ አባቶቹ ልማድም ስለ እርሱ ቁርባንን አሳረገ። ሄኖስ ከሞተ በኋላ ቃይናን አባቱ እንዳዘዘው ለሕዝቡ በእውነት ቆመ። በቤተ መዛግብትም የአዳምን ሥጋ ያገለግል ነበር። ቃይናንም 901 ዓመት ኖረ። በእርሱ ላይ ሕመም ችግር ደረሰበት። የሚያርፍበት በደረሰ ጊዜ አበው ከሴቶቻቸው ከልጆቻቸው ጋር መጡ፣ ባረካቸው። በጻድቅ በአቤል ደምም እንዲህ ብሎ አማላቸው፦ ከዚህ ከተቀደሰው ደብር ተራራ ከእናንተ አንዱስ እንኳ ይወርድ ዘንድ አትተዉት፣ ከገዳዩ ከቃየል ልጆች ጋርም አትቀላቀሉ። የበኩር ልጁ መላልኤልም የአባቱን ትእዛዝ ተቀበለ፣ እርሱን ባረከው፣ ሞተም። ልጁ መላልኤልም በሽቱ ገነዘው፣ በአባቶቹ በኩልም በቤተ መዛግብት አስቀመጠው፣ ቀበረው። እንደ አባቶቻቸው ልማድም ስለ እርሱ ቁርባን አሳረጉ። መላልኤልም ለሕዝቡ ቆመ፣ በእውነት በቅንነት በንጽሕና እንዲጸኑ አደረጋቸው። ከቃየል ልጆች ጋርም እንዳይቀላቀሉ ጠበቃቸው። እርሱም በቤተ መዛግብት ውስጥ ቆመ። በአባታችን በአዳም አጠገብ ይጸልይ ዘንድ ለእርሱም ለሕዝቡም ምሕረትን ያገኝ ዘንድ 895 ዓመት እስኪሆነው ድረስ እንዲህ አደረገ። ከዚህ በኋላ ታመመ። ልጆቹ ሁሉ ያዩት ዘንድ ወደ እርሱ ተሰበሰቡ። ከዚህ ዓለም ከመሞት በፊት ሁላቸው ከእርሱ በረከትን ፈልገዋልና። መላልኤልም ተነስቶ ካልጋው ተቀመጠ። እንባው በጉንጮቹ በፊቱ ይፈሱ ነበር። የበኩር ልጁ ያሬድንም ወደ እርሱ ጠራው፣ ፊቱንም ሳመው። ልጄ ያሬድ ሆይ፣ ሕዝብህን ትጠብቅ ዘንድ በእውነት በንጽሕናም ትመራቸው ዘንድ ሰማይና ምድርን በፈጠረው አምልሃለሁ አለው። ከዚህ ከተቀደሰው ተራራም ከእነርሱ አንዱስ እንኳ ወደ ቃየል ልጆች ይወርድ ዘንድ አትተወው። ልጄ ሆይ ስማ፣ ከእርሱ ጋር እንዳትጠፉ በኋለኛው ዘመን በእነርሱ ምክንያት በመሬት ላይ ታላቅ ጥፋት ይሆናል። እግዚአብሔር በአዳም በፍጥረቱ ላይ ይቆጣል፣ በውሃም ያጠፋቸዋል። ዳግመኛም ዘርህ አንተን እንደማይሰሙ አውቃለሁ። ከዚህ ተራራም ይወርዳሉ፣ ከቃየል ልጆች ጋርም ይቀላቀላሉ፣ ከእነርሱ ጋርም ይጠፋሉ። ልጄ ሆይ ይቅር በላቸው፣ ጠብቃቸውም፣ በእነርሱ ኃጢአት የመጣው ለአንተም እንዳይተርፍህ። መላልኤልም ልጁ ያሬድን በሞትኩ ጊዜ ሥጋዬን ገንዝ፣ የአባቴ ሥጋ ባለበት በቤተ መዛግብትም አኑረው። አንተም በሥጋችን አጠገብ ቁም፣ ወደ እግዚአብሔርም ጸልይ፣ ጠብቃቸውም። አንተ እስክታርፍ ድረስም አገልግሎታቸውን ፈጽም አለው። መላልኤልም ልጆቹን ሁሉ ባረከ፣ መረቀ። በአልጋው ላይም ተኛ፣ እንደ አባቶቹም አረፈ። ያሬድም መላልኤልም አባቱ እንደሞተ በተመለከተ ጊዜ አለቀሰ፣ አዘነ። አቅፎም እጁና እግሩን ሳመው። ልጆች ሁሉ እንዲህ አደረጉ፣ መልካም አገናነዝን ገነዙት።
በአባቶቹ ሥጋ መቃብር አጠገብም አኖሩት። 40 ቀንም እያለቀሱ ቆዩ። ያሬድም የአባቱን ትእዛዝ ተቀበለ። ሕዝቦቹን በእውነት በንጽሕና ይጠብቃቸው ዘንድም እንደ አንበሳ ጸና። ከክፋት በቀር ሥራን ይሰሩ ዘንድም አዘዛቸው። ወደ ቃየል ልጆች እንዳይሄዱ ስለ እነርሱ ይፈራ ነበርና፣ ስለዚህም ብዙ ያዛቸው ነበር። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።